ሐረግ ድራማ ኤፍራታ ወጥታለች ወይ አልወጣችም ወይ የሚለውን ተመልካች በጉጉት እየጠበቅን ነበር። ክፍል 34 አልለቀቁልንም ማለት ነው። ምን አስበው ነው ግን እንዴ? ልባችንን አንጠልጥለው በዛው ቀሩ እኮ። እኔ ኤፍራታ ትወጣለች ወይንስ ያ የተረገመ ያገኛታል እያልኩ ነበረ፣ ግን አልለቀቁም። እንግዲህ ሀፌት ከውጭ ሲገባ ኤፍራታ በመጥፋቷ ቢደነግጥም ነገር ግን በጣም አሳስቦት የነበረው ፊቴን አይተዋለች ወይ ስገባ እያለ ነበር። እንዲሁም ደግሞ ወደ ፎቅ አልሄደም። ፎቅ ሲወጣ ደግሞ ሞባይሉንም እንዲሁም ደግሞ የተመሳቢያው ተከፍቶ ሲያይ በጣም ይደነግጣልና ኤፍራታን ካገኛት አይለቃትም። በቃ የአባቷ ገዳይ እሱ እንደሆነ ስላረጋገጠች ፊቴን ካየችው አደጋ ነው ብሎ ስለሚያስብ ኤፍራታን በጣም ያሰቃያታልና ከዛ ቤት እኔ ወጥታ እስከማያት ድረስ በጉጉት እየጠበቅኩ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ይለቀቃል ስንል አልተለቀቀም። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። መልካምነት ለራስ ነው። ገብታችሁ አትውጡ። ምን አለ እንደው like ኳን ጫን ጫን ብትሉ፣ እንደ ኤፍራታን የምትወዱ እስኪ በ like አሳዩኝ። እና ኤፉዬን እንግዲህ መጨረሻዋን ለማየት ጓጉቻለሁ። እንዲሁም ደግሞ ናታን እንግዲህ ወይ የቤዛን ድርጅት አላተረፈም ወይም ደግሞ ኤፍራታን አላስፈታም፣ ከሁሉም ውጭ ሆኗ ማለት ነው። አሁን ቤዛስ ምን ትላለች ይህን ስትሰማ? ሲቀጥል ደግሞ የቤዛ ልጅ ሳትወልድ በፊት የሀፌት ልጅ መሆኑ ቢታወቅ ብዬ አሰብኩኝ በግል ማለት ነው። ምክንያቱም ከተወለደ በኋላ ናታን ልጄ ብሎ ተቀብሎ ከዛ ያንተ ልጅ አይደለም ሲባል ደግሞ ሁለተኛ ቅስሙ መስበር ነው። ሲጀመርም ብዙ አላመነበትም። ግን እስኪ በህይወቴ ተደስቼ አላውቅም፣ ልጄ ሲመጣ ደስተኛ ልሆን እችላለሁ እያለ ነበርና ያ ነገር እንዳይፈጠር ምናልባት ጺብ እንደባለፈው ሰምታ ይሄ ልጅ አንተ አይደለም ብላ ብትናግረው ደስ ይለኛል። እናም እንግዲህ ኤፍራታ ከዛ ወጥታ ወዴት ነው የምትሄደው? እውነት ሉሊትን ትበቀላታለች ወይንስ ደግሞ የበፊቷን ኤፍራታ እናያታለን የሚለውም በጣም ከባድ ነው። በጣም አሁን ላይ ያቺ ጭምቷ የማትናገረው የራሷን ነገር አሳልፋ የምትሰጠው ኤፍራታን ዳግም የምናያት አይመስለኝም። ምክንያቱም ጭካኔን አስተምረዋታል፣ አሰቃይተዋታል። በረሃብ በውሃ እንዲሁም ደግሞ እየደበደቡ ሁሉ መጠጥ እያጠጡ ያ ያ ነገር ልጅቱ ወደ ሌላ ነገር ስለቀየራት አሁን ላይ ግን አደገኛ ሆና ነው የምትመጣው ብዬ ነው የማስበው። ከአሁን በኋላ ሀፌትንም ሆነ ሉሊትን የምትበቀላቸው ኤፍራታ ናት ነው የምለው እኔ። እና ውዶችዬ እንደው የኤፍራታ መጨረሻ ለማየት ያብቃን። በጣም ጓጉቻለሁኝ እኔ ኤፍ ወጣች አልወጣች የሚለው። ወይ አሁን ያላት አማራጭ ቤት ውስጥ ወይንም መሳሪያ ይሄ ሽጉጥ ካገኘች ወይንም ደግሞ ሀፌትን የሆነ በዱላ ነገር አናቱን ብለው ስልኩ ምናምን ተቀብላ በጓሮ በኩል ወታ ካልሄደች በቀር ምርጫ የላትም ሌላ። በውጭ ከሄደች እሱንም መታው ብትሄድ እዛው ተንፏቆ ለጋርዶቹ ደውሎ ያስይዛታል ማለት ነው። እኔ ዳግመኛ ከያዛት በጣም እንደሚጫወትባት እንደሚገላት ሁሉ ነው የማስበው። እና ሀፌት እንዳያገኛት ምኞቴ ነው። ድራማ መሆኑን እያወኩ ጭንቅ ምለውስ እንዴ በጣም ጭንቅ እኮ ነው የምለው ወገን። በቃ አለ አይደለ የሆነ በጉጉት የምጠብቀው ድራማ ነው። እና እንግዲህ ሐረግ ድራማ መጨረሻው ምን ይሆን የሚለውን እንግዲህ አብረን እንያለን። እናም ፂ ደግሞ በወንድሟ በጣም በጣም ተጸጽታለች ባደረገችው ነገር ሁሉ። እንግዲህ አሁን ላይ ዋናው ነገር ተጸጽታ ጥፋቷ ገብቷት በዚህ በክፉ ጊዜው ደግሞ እንደ እህት አብረው ስለሆነ ችግሩንም ሁሉንም ስለተካፈለችው ጺም ለራሱ በጣም ደስ ብሎኛል። ገኒ ደግሞ እንግዲህ በናታን የምትናደድበት ቤዛና ናታን በመጋባታቸው ኤፉን እየፈለገ እንዳልሆነ ስለመሰላት ነው። ብቻ እስኪ መጨረሻውን እንደኔ የጓጓ ማን ነው? Like አድርጉ።